ሰላም ጤና ይስጥልን። የጊዮን ዜና መረጃዎችን እንሆ። ባንዳው ተሸኘ። በባህር ዳር ከተማ በታላቁ የባህር ዳር ዩኒቨርሲቲ ውስጥ ከአብይ አህመድ አሽከሮች ጋር በመመሳጠር በአማራ ተማሪዎችና መምህራን ላይ ግፍ እየፈጸመ ተማሪዎችንና መምህራንን እያሳፈነ ሲያስወስድ አማራን ለማጥፋት ከሚተጉት ጎን በመሰለፍ ለሆዱ ያደረው ለገንዘብ ብሎ እውቀትና ሕሊናውን የሸጠው የባህር ዳር ዩኒቨርሲቲ ምክትል ኃላፊ የሆነው አቶ አድነው በለጠ በዛሬው ዕለት በአማራ ፋኖ በጎጃም አንደኛ ክፍለ ጦር ባህር ዳር ብርጌድ የከተማ ኦፕሬሽን ጠበብቶች በደጉ በላይ ሻለቃ በዛሬው ዕለት ላይመለስ እስከ ወዲያኛው ተሸኝቷል። በገንዘብ ህሊናችሁን ከመሸጥ ለአማራ ህዝብ መከፈል የሚገባውን እስከ ህይወት መስዋዕትነት ከፍላችሁ የማይረሳ ታላቅ ደማቅ አሻራ አስቀምጡ፣ ከህዝባችሁ ጎን እንድትቆሙ መልእክቴን አስተላልፋለሁ ሲል ፋኖ ሀብታሙ የሱፍ ከአማራ ፋኖ በጎጃም አንደኛ ክፍለ ጦር ባህር ዳር ብርጌድ ገልጿል። ይህ በእንዲህ እንዳለ ዛሬ ጥቅምት 6 2017 ዓ.ም ጠዋት በረፋዱ 4 ሰዓት አካባቢ ከሞጣት ከተማ ተነስቶ ወደ ወይን ውሃ ከተማ በመጓዝ ላይ በነበረው የጠላት ኃይል ላይ ከባድ ኪሳራ ደርሶበታል። የአማራ ፋኖ በጎጃም በሁለተኛ ክፍለ ጦር መብረቁ ተፈራ ብርጌድ አራጢ በተባለ ልዩ ቦታ ላይ ባደረገው ደፈጣ ጠዋት ከ4 ሰዓት እስከ 10 ሰዓት ድረስ የማጥቃት ውጊያ ያደረገ ሲሆን ከ100 በላይ የሚሆን የጠላት ኃይል ተደምስሷል። እንዲሁም በተጨማሪ ባጠመደው ተቀጣጣይ ፈንጅ በጭነት ኦባማ አይሱዙ ሲጓዝ የነበረውን ወራሪው ኃይል ሙሉ በሙሉ ተደምስሷል። በሌላ በኩል ደግሞ የአማራ ፋኖ በጎጃም የጎጃም አገው ምድር ሶስተኛ ክፍለ ጦር የጊዮን ብርጌድ ሰከላ ከተማን ለመቆጣጠር ባደረገው ውጊያ ሙሉ በሙሉ ከተማዋን ተቆጣጥሮ ነበር። በዚህ አውደ ውጊያ ከፍተኛ የሆነ የጠላት ኃይል ተደምስሷል። በዛሬው ዕለት አውደ ውጊያ የተደረገባቸው ግንባሮች በሞጣ አራጢ፣ ወይን ውሃ፣ በጮቄ ተራራማ ስፍራና በግሽ አባይ ሰከላ ከባድ የማጥቃት ውጊያ የተደረገ ሲሆን በአጠቃላይ የአብይ አህመድ ወንበር አስጠባቂ መለዮ ለባሽ ላይ ከባድ የሆነ የሰው ኃይልና ቁሳዊ ኪሳራ ደርሶበታል። በተያያዘ ስቦ ማስከዳት በሚለው በመሪያችን አርበኛ ዘመነ ካሴ ትዕዛዝ ዛሬ በቀን 6/05/2017 ዓ.ም በአቸፈር በስላባት አቤ የሚመራው የአቤ ጉበኛ ብርጌድ 6 የብልጽግና ታጣቂዎችን ከነሙሉ ትጥቃቸው አስከድቷል። 3 አድማ ብተና ከመከላከያ 3 ብርጌዱን ተቀላቅለዋል። ለዚህ ጉልህ አስተዋጽኦ የነበረውና ቦታው ድረስ ሽፋን አድርጎ የተቀበላቸው የብርጌዱ ምክትል አዛዥ ስላባት አቤ የመሪያችንን ትዕዛዝና አቅጣጫዎች ተፈጻሚነታቸው እንደሚቀጥልም ተናግረዋል። በተያያዘም በጥቅሉ በሰከላ ግንባር አሸባሪው የብርሃኑ ጁላ ጦር ሰከላ ወረዳ ግሽ አባይ ከተማ የአባይ መፍለቂያ ግሽ አባይ ላይ የሚገኘውን የቅዱስ ገዳም ምሽግ አድርጎ የገዳሙን መነኮሳት እያሳቀቀ እና ገዳሙን እያረከሰ ቆይቷል። ይህ አሸባሪ ኃይል የሃይማኖት ቦታዎችንና የህዝብ መገልገያ የሆኑ ተቋማትን በተደጋጋሚ ምሽግና ካምፕ በማድረግ የሽብር ስራውን እየሰራ ይገኛል። ጠላት በዚህ ምሽግ ላይ እያለ 5 የአገዛዙ ወታደሮች በእባብ ተነክሰው መሞታቸውና መድፉ ተተርትሮ ከጥቅም ውጭ መሆኑን የፈጣሪ ቁጣ የታየበት ሆኗል ሲልም ማህበረሰቡ በአካባቢው የነበረው ህዝብ እየገለጸ መሆኑ ታውቋል። አሸባሪው ኃይል ዛሬ ማታ 3 ኦራል፣ 4 ፓትሮል፣ 4 አይሱዙ እና ዙ 23 በመያዝ ከሌሊቱ 5 ሰዓት ወደ አበስከን ተንቀሳቅሶ የነበር ሲሆን አበስከን ላይ ሲደርስ በሰከላ ጊዮን ብርጌድ አባግስ ሻለቃ በተደረገ የደፈጣ ውጊያ ጠላት ሙትና ቁስለኛ ሆኗል። የአባግስ ሻለቃ ምት መቋቋም ያቃተው ይህ አሸባሪ ኃይል በራዳማ የሚገኘውን አሸባሪ ኃይል የድረሱልኝ ጥሪ በማሰማት ከበራዳማ ወደ አበስከን የተንቀሳቀሰው ኃይል ከበባ ውስጥ የገባውን የድባቤን ኃይል ሙሉ በሙሉ ከመደምሰስ ታድጎታል። አሸባሪው የብርሃኑ ጁላ ጦር ከአበስከን በመፈርጠጥ ወደ ሰከላ ሲመጣ የብልጽግናን መዋቅር በማፈራረስ የጊዮን ብርጌድ ፋኖን የመሰረተው በነፍጠኛው ኃይሌ አድማሱ የምትጠራው ኃይሌ ሻለቃ አጃሊ ከተባለ ቦታ ላይ ደፈጣ በመያዝ ከአንድ ሰዓት በላይ በመዋጋት ከ10 በላይ ያገዛዙ ኃይል መደምሰስ ችሏል። በሌላ በኩል በዛሬው ዕለት የአማራ ፋኖ በጎጃም ሶስተኛ ክፍለ ጦር በጀግናው ፋኖ እንዳሻ ጌታነህ የሚመራው ጊዮን ብርጌድ የሰከላ ወረዳ ግሽ አባይ ከተማን ከጠዋቱ 12 ሰዓት እስከ 6 ሰዓት ሙሉ በሙሉ ተቆጣጥሮታል። ገዳም ተንቀሳቅሶ የቀረውን ኃይል በነፍጠኛው ሻለቃ አበጀ የሚመራው መብረቁ ሻለቃ፣ ናደው ሻለቃ፣ ግትሞ ሻለቃ፣ ቲሊሊ ዘንገና ብርጌድ እና ሰሜነ ደስታ ብርጌድ በጥምር ጦር ከጠዋቱ 3 ሰዓት እስከ 6 ሰዓት ጀምሮ ጠላት ላይ ተኩስ በመክፈት ግሽ ላይ የተሰራውን ምሽግ በመስበር በጣም ብዙ የጠላት ኃይል የተደመሰሰ ሲሆን ለጊዜው ቁጥሩ ያልታወቀ ጥቁር ክላሽ መማረክም ተችሏል። አናብስቶቹ መብረቁ ሻለቃ ከግሽ አባይ ከተማ 4 በባንዳነት የተጠረጠሩ ግለሰቦችን ይዞ በመውጣት ችላለች። ተጠርጣሪዎቹ ምርመራ እየተደረገባቸው ሲሆን ውጤቱ ለህዝባችን ይፋ የምናደርግ ይሆናል። በነገራችን ላይ ጠላት ሰከላ ከገባ በኋላ ከህዳር 1 እስከ ዛሬዋ ዕለት አይበገሬዎቹ የአማራ ህዝብ የቁርጥ ቀን የሆነችው መብረቁ ሻለቃ 17 ውጊያ ያደረገች ሲሆን በዚህም በጣም ብዙ የጠላትን ኃይል በመደምሰስ ግንባር ቀደም ሻለቃ ናት ሲል የፋኖ የቻለ አድማሱ የአማራ ፋኖ በጎጃም ሶስተኛ ክፍለ ጦር የጊዮን ብርጌድ ህዝብ ግንኙነት ኃላፊ ገልጿል። በተያያዘም በስምንተኛ በላይ ዘለቀ ክፍለ ጦር በተደረጉ አውደ ውጊያዎች ጥር 5 ቀን 2017 ዓ.ም የአማራ ፋኖ በጎጃም ስምንተኛ በላይ ዘለቀ ክፍለ ጦር ሶማ ብርጌድ ጥር 5 ቀን 2017 ዓ.ም በእናርጅ እናውጋ ወረዳ ፈለገ ብርሃን ከተማን ተቆጣጥሮ ከጠዋቱ 12 ሰዓት ውጊያ ሲያካሂድ ውሏል። በፈለገ ብርሃን በተደረገ ውጊያ 9 አገዛዙ ዙፋን ጠባቂ ኃይል እስከ ወዲያኛው ሲሸኝ ስድስቱ መቁሰላቸውም ተረጋግጧል። በፈለገ ብርሃን በነበረው ውጊያ የጠላት ኃይል ከግንደወይን ከተማ ወደ ፈለገ ብርሃን ከተማ ለድጋፍ በጉዞ ላይ እያለ በዘጠነኛ ሳሙኤል አወቀ ክፍለ ጦር አረንዛው ጎንቻ ብርጌድና 8 በላይ ዘለቀ ክፍለ ጦር ሶማ ብርጌድ በእናርጅ እናውጋ ወረዳ ወፊት ቀበሌ ላይ ውጊያ አካሂደዋል። በዚህ ውጊያ ሰባት የጠላት ኃይል እስከ ወዲያኛው ሲሸኙ ሶስቱ ቁስለኛ መሆናቸውም ተረጋግጧል። የአገዛዙ ዘራፊ ኃይል በፈለገ ብርሃን ከተማ ነዋሪ የነበረች የልጅ እናት ለፋኖ መረጃ ትሰጫለች በማለት በተኮሱት ጥይት ቁስለኛ ሆና ደብረ ወርቅ የመጀመሪያ ደረጃ ሆስፒታል ሕክምና እያገኘች ባለችበት ሰዓት ሕይወቷ ማረፏ ተረጋግጧል። በስምንተኛ በላይ ዘለቀ ክፍለ ጦር ስር የሚገኘው ሽፈራው ገርባው ብርጌድ ጥር 4 2017 ዓ.ም በሸበል በረንታ ወረዳ ወረጎ ቀበሌ የጦች ጎጥና ገብሲት ቀበሌ ላይ ከባድ ውጊያ አካሂደዋል። ሽፈራው ገርባው በሁለቱ ቀበሌዎች ባካሄደው ውጊያ አንድ የሚኒሻ አባልና ከ10 በላይ ያገዛዙ ቅጥረኛ ሰራዊት እስከ ወዲያኛው መሸኘቱ ተረጋግጧል ሲል ፋኖ ይበልጣል ጌጤ ገልጸዋል። ይህ በእንዲህ እንዳለ የአማራ ፋኖ በጎጃም ነብሮች ከሰዴና ድጎ በኩል መነሻውን አድርጎ ጮቄን ለመቆጣጠር የሄደውን የአብይ አህመድ ጭፍራ በጥምር ማለትም በስናን አባጅሜ ብርጌድ፣ መዝገቡ ዋለልኝ ብርጌድ፣ በደባይ ጮቄ ብርጌድ እና በበላይ ዘለቀ ብርጌድ በንስር ኮማንዶ ጥምር ኃይል ተቀጥቅጧል። አረመኔው ወራሪ ኃይል በደረሰበት ኪሳራ ተበሳጭቶ ሶስት ንጹሃን ገድሎ ከ20 በላይ የአርሶ አደር ቤቶችን በማቃጠል በቀል ፈጽሟል ሲል ፋኖ ጥጋቡ መኮንን የአማራ ፋኖ በጎጃም ማህበራዊ ሚዲያ ክፍል አስታውቋል። ይህ በእንዲህ እንዳለ የሳሙኤል አወቀ ልጆች አንድ ሆነዋል። ከአንድ ዓመት በላይ በድርጅታዊ ልዩነት ምክንያት በተለያየ ጎራ ተሰልፈው የነበሩ ታጋዮች ልዩነታቸውን አስወግደው ጥላቻን በፍቅር ቀይረው ለተፈጠሩ ችግሮች ይቅር በመባባል በአማራ ፋኖ በጎጃም አደረጃጀት ውስጥ በጋራ ተዋህደው ለመታገል ተስማምተዋል። በጎንቻና አካባቢው ከአማራ ፋኖ በጎጃም ውጭ ማለትም የአማራ ህዝባዊ ድርጅት በሚል ይንቀሳቀሱ የነበሩ ከ150 በላይ ፋኖዎች በነበረው ድርጅታዊ ልዩነት ምክንያት ተፈጥረው የነበሩ ግጭቶችን ያለምንም ቅድመ ሁኔታ ይቅር በመባባል በዛሬው ዕለት የእርቅ ስነ ስርዓት ተፈጽሟል። በነበረውን አለመግባባት ለመፍታትና በቀጠና ያለውን ሳሙኤል አወቀ ክፍለ ጦሩን ድጋፍ ለማድረግ የተመደቡት አርበኛ እሸቱ ጌትነትና አርበኛ አማራ ቢያዝን ለ5 ወር ያህል ጉዳዩን ለመፍታት ውጣ ውረዱን ያለፈ ሲሆን በመጨረሻም ዛሬ ጥር 6 2017 ዓ.ም ከአርበኛ የቆየ ጋር በመሆን የእርቅ ስነ ስርዓቱን በሁለቱም ወገን ካሉ መካከለኛ አመራሮች ጋር ፈጽመዋል። በቀጣይ በአማራ ፋኖ በጎጃም ሳሙኤል አወቀ ክፍለ ጦር አረንዛው ጎንቻ ብርጌድ ስር የሚገኙ ሻለቆች የመዋቅር ሪፎርም እንደሚያደርግም ተነግሯል ሲል አርበኛ ጥላሁን አበጀ ገልጿል። ሰሞነኛ መረጃዎች እነኚህን ይመስሉ ነበር።